ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁትኝ እንግዲህ ጥምቀትን እዛ እንደነበርኩ፣ ኢትዮጵያ እንደነበርኩ ታውቃላችሁ ብዙዎቻችሁ። የእሱ ቪዲዮ ያለቀኩላችሁ ያላያችሁት ላሳያችሁ ብዬ ነው። እንዴት እንዳሳለፍኩ ደስ የሚለኝ እየደጋገምኩ አየዋለሁ። አያገሬ አያገሬ ኢትዮጵያ አሁንም ሂጂ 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 ይለኛል መልሶ። እንደዚህ ውብ ሆኜ ነው አልኩት እላችኋለሁ። እንዴት ፈታ ብዬ ነው አልኩት፣ ጥምቀትን እንዴት እንዳሳለፍኩኝ እላችኋለሁ የኔ ውዶች። እና ላሊበላ መቼም ፈረንጅ አይጠፋም። እነዚህ ፈረንጆቹ ደግሞ እዛ ነበሩ። ጥምቀትን እንደኔ እዛው ሀገር እኛ ሀገር ላይ ነው ያሳለፉት ማለት ነው። መስቀል ምናምን እየገዙ ነው ያሉት፣ እያዩ እየገዙ ነው ያሉት እላችኋለሁኝ። እና በጣም ደስ የሚል አሳልፌ ነው የመጣሁትኝ። አሁን ራሱ ሂጂ ሂጂ ይለኛል እንደገና ናፈቀኝ ሀገሬ፣ እንደ ሆድ ባሰኝ። በቃ ሂጂ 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 ይለኛል። በእውነት ነው ምላችሁ። እንደገና ደግሞ እኔ እንደው ለምን እንደሆነ አላቅም አገሬ ላስታን በጣም ነው የምወዳት። እና ደግሞ ማለት ነው ምን እንደሚናፍቀኝ ታውቃላችሁ? በቃ የቤተ ክርስቲያን እጣን በጣም እንደው አለ አይደለ፣ ጧት ጧት ሄጄ ቤተ ክርስቲያኑ የሚሸተኝ ጠረን አለ አይደለ? እጣኑ ምናምን የአባቶች እጅ የምሳለመው ምናምን ይናፍቀኛል። በእውነት ነው የምላችሁ። የአባቶች እጃቸው በቃ የሚያሳልሙበት ሽታው ደስ ይለኛል። እና በቃ ጠረኑ በቃ ራሱ በጣም ነው ደስ የሚለኝ። የቤተ ክርስቲያን ጠረን ራሱ በጣም ነው ደስ ይል። መጽሐፍ ቅዱሱ ምናምን ጠረን ያለው የሆነ እጣኑ በቃ ሽታው ደስ ይለኛል የሆነ እና ይሄን ይመስላል። እና ደግሞ ይሄን ማለት ነው ገጠር ሂጄ ነው፣ ገጠር ሂጄ፣ ይቅርታ፣ እና ገጠር ሂጄ አባቴ ነው የፊት ለፊት ያለው፣ ከኋላ ያለው ደግሞ ወንድሞቼ ናቸው። እና ገጠሩ ተመልከቱት ተመልከቱት። ይሄን ሁሉ አገር ነው በእግሬ የሄድኩትኝ። በእግሬ ሂጄ እንዲሁ አልኳችሁ ምን ብዬ እንዴት ብዬ ልቻለው፣ እንዴት ብዬ ልቻለው። እንደው በአሁን ይህንን መንገድ ገና በፊት በልጅነት ተርተር ተርተር ብዬ ነበር የምወርደው ማለት ነው። አሁን ግን የሁላችሁ እንደምታዩኝ ልክ እንደ ወንዶቹ ዱላ ይዤ በዱላ፣ ያው በሶስት እግር በሉት፣ በዱላ መርኮዝ እያልኩኝ ነው የወረድኩት ማለት ነው። እና አያችሁት እና በጣም ያስቃል። እንደው በእውነት ነው የምላችሁ በጣም ያሳቀኝና እና ይህንን ላካፍላችሁ ብዬ ነው የኔ ውዶቼ። በጣም ነው ያሳቀኝ እውነት። ይሄ ደግሞ ይሄ ሀገር ነው የሄድኩትኝ። ይሄ የእናቴ ሀገር ነው። ልደታ ማርያም ቤተክርስቲያን አለችና ከስንት አመታት ብዬ ልንገራችሁ፣ ላሊበላ ገና ሳይሰራ በፊት ይቺ የተሰራች ናትኝ፣ ዋሻ ነው። እና እንደምታዩት መግቢያው ላይ ውጭ ሀገር የሚኖሩት እንደዚህ አንዳንድ ላይ ያው የእንትን በሩ ምናምን ተሰርቷል። ውስጥ ግን የድሮ ታሪክ ነው። በድሮ ነው የተሰራው፣ በፊት ነው የተሰራውኝ ማለት ነው። እና በጣም ደስ የሚል ነው። መጎብኘት የምትፈልጉ ላስታ ገዳም ውስጥ ናት ያለችው። ያው ላስታ ውስጥ ሆኖ ትንሽ ርቀት አለው እና እንደዛ ነውኝ እላችኋለሁኝ። እና ይሄን ይመስላል የኔ ውዶች፣ ይሄን ይመስላል። የእናቴ ሀገር ነው ይሄ። እናቴ ተወልዳ ያደገችበት ሀገር እና አባቴ ተወልዶበት ያደገው ሀገር አንድ ሀገር ቢሆንም ቆላ ደጋ የሚባል አለ አይደለ? እናቴ አሁን ወደ ደጋው ነው ያለችው እና አባቴ ደግሞ ወደ ቆላው ማለት ነው። ወደ ያኔ ትንሽ ወደ ከተማ ይቀርባል የአባቴ ሀገር። ደግሞ የእናቴ ሀገር እስካሁን ድረስ ማብራት ራሱ አልገባም እላችኋለሁ። እስካሁን ድረስ ማብራት ራሱ አልገባም። እና ይሄ ቤተክርስቲያን ደግሞ እንግዲህ የውጭ ያሉት ሀብታሞች ምናምን እንትን አድርገው ነው፣ የፀሐይ ጨረር ነው የሚባለው፣ እሱን እሱን አድርገው ነው እንጂ የለም እላችኋለሁ የኔ ውዶች። እና ይሄ ይመስላል ቤተክርስቲያኑ፣ ገዳሙ በጣም ደስ የሚል ነው እላችኋለሁ። እና ይቅርታ ጠይቃለሁ ለዚህ። እና ይሄን ይመስላል የኔ ውዶች ቤተክርስቲያኑ፣ ደበኔዎቹ ምናምን በቃ ይሄ እዚህ ጋር የሆነ ድምጽ ይሰማችኋል። ደስ የሚል ድምጽ፣ የሆነ ድምጽ ስላችሁ የወፎቹ ጫጫታው ምናምኑ በቃ ደስ ይላል። የዛፉ ጠረን፣ የቅጠላ ቅጠሉ በቃ አለ አይደለ? ቤተክርስቲያኑ፣ ጸበሉ፣ በቃ ቅዝቃዜው በቃ በይኔ።
እና በጣም ነው ደስ የሚለው። እዚህ ጋር አጎቴ አለና አይኑ ጠፍቶ እሱን ለማየት ሂጄ ነው። ያው እናቴም ሙታ እዚህ ነው ተቀበረች፣ እዚህ ቤተክርስቲያን የተቀበረች እናቴ ነፍሷን ይማረውና አያቴም እንደዛው፣ አያቶቼ ሁለቱም እንደዛ ነው። እና ይህን ይመስላል ውዶችዬ፣ የኛ ሀገር ቤተክርስቲያን ይህን ይመስላል። እኛ ሀገሬ ልጆች፣ ይሄ ገጠር ውስጥ ያለው ማለት ነው። እንግዲህ ላሊበላ የታወቀ ነው። ይሄ ግን ማንም የሚያውቀው የለም፣ ማንም አይሄድም፣ ይፈራን፣ ገደል ነው መንገዱ ምናምን ስለሚፈራ የሚሄድ ሰው የለም ብዙም። እና በጣም ደስ ይላል እላችኋለሁ። በጣም ነው የምወደው እዚህ ሀገር በቃ። እና እንደዛ ሂጂ ሂጂ ነው የሚለኝ አልኳችሁ። አሁን ራሱ ማለት ነው ሂጂ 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 በቃ እዛ ተቀመጭ ተቀመጭ የሚለኝ ነው ውስጥ ያለው። በቃሽ በቃ የአረብ ሀገር በቃሽ ሂጂ እዛው ተቀመጭ ሀገርሽ ላይ የሚለኝ ነው ያለ በእውነት ውስጤ ላይ ማለት ነው። በሀሳብ በቃ መቼ ነው ሂጄ እዚህ የምቀመጠው? መቼ ነው ሂጄ በቃ እንዴት እንደናፈቅኩት በእውነት ነው የምላችሁ። በተለይ እንደው አለመሄድ ይሻላል። ሂዳችሁ ስትመለሱ በጣም ነው በቃ ቅር ቅር የሚላችሁ።